ህወሓት የሚፈራው አደገኛ ጦር በአዲስ የኃይል አሰላለፍ ራሱን እያደራጀ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚሁ ከአዲሱ አስፈሪ ጦር ጋር በተያያዘ በአንድ ሳምንት ጊዜ ውስጥ ሁለት ጊዜ ጎብኝተውታል። ያን ጊዜ ከህወሓት ጋር ጦርነት እንዲቀሰቀስ ካደረጉት መካከል ይኸው የኢትዮጵያ መከላከያ ሰራዊት አዲስ የእዝ አደረጃጀት ነው። ነገር ግን የሰሜን እዝ ከተመታና በአሁኑ ሰዓት ከህወሓት ጋር የሚደረገው ፍልሚያ በቆመበት ሁኔታ የኢትዮጵያ መከላከያ ሰራዊት በአዲስ መልኩ በእዝና በትጥቅ ራሱን በማደራጀት በመላ ወሎ እስከ ህወሓት አፍንጫ ጫፍ ድረስ እየተዘረጋ ነው። ያም ሆኖ ህወሓት አሁንም ከትግራይ ወጥቼ ከዚህ ኃይል ጋር ካልተላተምኩ እያለ ነው። በዚህ ዙሪያ ጌታቸውም ደብረጽዮንም ፎክረዋል። ጌታቸው ረዳ እንደውም ከረሃብ ጦርነት ይሻላል በማለት ከአዲሱ የኢትዮጵያ መከላከያ ሰራዊት የኃይል አሰላለፍ ጋር ህወሓት ለመፋለም እያሰበ መሆኑን በግልጽ አመላክቷል። ይህም በመሆኑ ጠቅላዩ ዛሬን ጨምሮ ለሁለት ተከታታይ ሳምንታት ከጦሩ ጋር መክረው ዘክረዋል። ይህ አደረጃጀት ህወሓት በጊዜው የሰሜን ዕዝን በማጥቃት አደረጃጀቱ እንዲቀር ከፍተኛ ሙከራ ያደረገበት ኃይል ነው። በጊዜው ባለው የኢትዮጵያ መከላከያ አደረጃጀት ጦሩ በእዝ ማለትም የሰሜን እዝ፣ የደቡብ እዝ በሚል አቅጣጫን ተከትሎ እንዲደራጅ ነበር የተደረገው። በወቅቱ በአገሪቱ በነበረው የእዝ አደረጃጀት ግዙፉ ኃይል የነበረው የሰሜን እዝ ነበር። ምክንያቱ ደግሞ ከባድሜው ጦርነት በኋላ ኤርትራ እንደ ስጋት በመታየቷ ነበር። ህወሓት የሰሜን እዝን ትግራይ ላይ መሆኑን እንደ መልካም አጋጣሚ በመጠቀም የኢትዮጵያ ከፍተኛ ቁጥር ያለው ዘመናዊ የጦር መሳሪያ ከሮኬት እስከ ታንክ ወደ ትግራይ ምድር እንዲጓዝ አደረገ። በዚህም የሰሜን እዝ በትጥቅም ሆነ በሰው ኃይል ከየትኛውም የአገሪቱ የመከላከያ እዝ በላይ ከፍተኛውን አቅም እንዲገነባም ተደረገ። ይህንን ኃይል የመዋቅር ወረራ ተደርጎበት የትኛውም የወታደራዊ አመራር ሰንሰለት በህወሓት ሰዎች እንዲያዝ መደረጉም የሚታወስ ነው። በዚህም ሂደት ውስጥ ህወሓት የመሃል ሀገር ፖለቲካውን እርካብ ለመልቀቅ ሲገደድ ጥቂት ትንፋሽ ወስዶ ወደ ማዕከላዊው የመንግስትነት ስልጣን ለመመለስ የመጀመሪያውን አይኑን የጣለው የሰሜን እዝ ትጥቅ ላይ ነበርም። እናም በጊዜው ሙሉ ዝግጅቱን አጠናቆ ህወሓት የሰሜን እዝን ከመምታቱ በፊት የፌዴራሉ መንግስት ሰሜን እዝን በአዲስ አደረጃጀት ማዋቀርን ዓላማው አድርጎ ተነሳ። ይህ አደረጃጀት የሰሜን እዝን የሰሜን ምዕራብ እዝ በሚል ከወልዲያ እስከ ባህር ዳርና ቤኒሻንጉል ጉሙዝ ድረስ የሚዘረጋን አዲስ የመከላከያን የኃይል አሰላለፍን ፈጥሮ በአዲስ መልኩ የማደራጀት እንቅስቃሴ ነበርም። ህወሓት ሰሜን እዝ ላይ ቀድሞ ያሰባት ሴራ ነበረችና የለም ሰሜን እዝ የሚባል ወታደራዊ አደረጃጀትማ ፈጽሞ ሊነካ አይገባም ሲል ሽንጡን ገትሮ ሞገተም። የፌዴራሉ መንግስት በአንጻሩ መከላከያን የማሰማራትና የማንቀሳቀስ ብቸኛ ህገ መንግስታዊ ስልጣን ያለኝ እኔ እንጂ የትኛውም የክልል መንግስት አይደለም ሲል አጥብቆ ተከራከረ። የፌዴራሉ መንግስት የሰሜን እዝን የአመራር ለውጥ ለማድረግ ወደ መቀሌ መሪ ቢልክም የህወሓት አመራሮች በፌዴራል መንግስቱ የተሰየሙትን ጦር አመራር እዚያው መቀሌ አሉላ አባ ነጋ ኤርፖርት ላይ መለሷቸው። ከዚያች የህወሓት አደገኛ እርምጃ በኋላ ከህወሓት ጋር ጦርነት አይቀሬ እንደሆነ እርግጥ ሆነ። በጊዜው ሟች ስዩም መስፍን ከትግራይ አንዳች የጦር መሳሪያ ሊያንቀሳቅስ የሚችል ኃይል የለም፣ ይህንን ለማድረግ የሚሞክር ካለም ያኔ በተግባር እንነጋገራለን ሲሉ ክፉኛ አስጠነቀቁም። እናም የሰሜን እዝን በመያዝ በአዲስ አደረጃጀት ሰሜን ምዕራብ እዝን እናደራጅ የሚለው እቅድ ባለበት እንዲቆም ተደረገ። እንደሚታወሰውም ህወሓት ሰሜን እዝ ላይ ጥቃት ከፍቶ ለዓመታት የትግራይ ምድር የጠበቀውን የኢትዮጵያ ወታደር ክደት ፈጸመበትም። አሁን ህወሓት የፈራው አልቀረም። በዚያው በትግራይ ቅርብ ርቀት ባሉ አካባቢዎች ከሰቆጣ ጀምሮ የኢትዮጵያ መከላከያ ሰራዊት በአዲስ አደረጃጀት እንዲዋቀር ተደረገ። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ አዲሱን የኃይል አሰላለፍ በዋግምራ ሰቆጣ በመገኘት ጎብኝተዋል። በወቅቱ ጠቅላይ ሚኒስትሩ በሰቆጣ የተወያዩት ከማዕከላዊ እዝ ጋር መሆኑ ታውቋል። በዛሬው ዕለት ደግሞ በሰሜን ወሎ ወልዲያ ከተማ ከደቡብ ምስራቅ እዝ ጋር የተወያዩ መሆኑን የወጡ መረጃዎች አመልክተዋል። ቀደም ብሎ ህወሓት የፈራው የሰሜን ምዕራብ እዝ እንደውም የበለጠ ተጠናክሮ በደቡብ ምስራቅ እዝና በማዕከላዊ እዝ መልኩ የተደራጀ የኢትዮጵያ መከላከያ ሰራዊት እዚያው ትግራይ አፍንጫ ስር በአዲስ መልኩ እንዲደራጅ ተደርጓል። ህወሓት በቅድመ ጦርነቱ ያኔ ገና የሰሜን እዝን ሳያጠቃ ታስቦ የነበረው አደረጃጀት እንደውም በተጠናከረና አስፈሪ በሆነ ሁኔታ መከላከያው እንዲደራጅ የተደረገ መሆኑን ከጠቅላይ ሚኒስትሩ የሁለቱ ሳምንታት የሰቆጣ ጉዞና የዛሬው የወልዲያ ቆይታ ጋር በተያያዘም እየወጡ ያሉ መረጃዎች እያመለከቱ ነው።
ያም ሆኖ ህወሓት ዛሬም ቢሆን ካልተዋጋው በማለት ያዙ ይልቀቁኝ እያለ ነው። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለተባበሩት መንግስታት ዋና ጸሐፊ በጻፉት ደብዳቤ የትግራይ ከበባ ያብቃ፣ ከበባው እንዲያበቃ ካልተደረገ ግን እኛ ከበባውን ለመስበር ወደ ውጊያ መግባታችን አይቀርም ሲሉ ነበር የዛቱትም። ጌታቸው ረዳ በተመሳሳይ መልኩ በአንድ ወቅት ከትግራይ ቴሌቪዥን ጋር ባደረገው ቆይታ አሁን እኛ ረሃብ ላይ ነን፣ ነገር ግን ከረሃብ ጦርነት ይሻላል ሲል ነበር። ህወሓት አሁንም ለሌላ ዙር ጦርነት ዳር ዳር እያለ እንደሆነ የተናገረው። በትላንትናው ዕለት በመንግስት የተሰጠው መግለጫም በተመሳሳይ መልኩ ህወሓት ዛሬም ለጦርነት ዝግጅት እያደረገ መሆኑን አመልክቷል። በአንጻሩ ጠቅላይ ሚኒስትሩ በአሁኑ ሰዓት የሰሜኑን የመከላከያ ኃይል አደረጃጀት በቅርብ ርቀት ከመከታተል ባለፈም ወደ እዞቹም ጭምር ጎራ ለማለት እየሞከሩ ይገኛሉ። የሰቆጣውና የወልዲያው የሁለት ተከታታይ ሳምንታት ጉዞ ከዚሁ ጋር የተያዘ መሆኑን መረጃዎች እያመለከቱ ይገኛሉ። ጠቅላይ ሚኒስትሩ በወልዲያው የዛሬ ቆይታቸው ለመኮንኖች ባደረጉት ንግግር ዝግጁነታቸውን አጠናክረው እንዲቀጥሉ በጥብቅ ምክራቸውን ለግሰዋል። ይህ ብቻ ሳይሆን የማሸነፍ እድላችሁንም አስፉም ብለዋል። በእርግጥ አሁን ባለው ሁኔታ ህወሓት ከባድ ተስፋ መቁረጥ ውስጥ ገብቷል። ተስፋ የቆረጠ ሰው ወይንም አካል ደግሞ የመጨረሻውን መወራጨት ሊያደርግ ይችላል። የመንግስትም በዚሁ አካባቢ ኃይሉን ማጠናከር ከዚሁ ጋር የተያዘ ሆኖ ነው የሚታየው። ህወሓት ክፉኛ የሆነ ንዴት ውስጥ የገባው በጦርነቱ ኃይሉን አሟጦ አቅም አልባ በመሆኑ ብቻም አይደለም። ከዚህም በተጨማሪ ሙልጭልጭ የሆነው የምዕራቡ ዓለም የዲፕሎማሲ ፖለቲካው አልጨበጠው በማለቱም ጭምር ነው። በዚህ ተለዋዋጭ የምዕራባውያን አቋም የህወሓት አመራሮች ክፉኛ ተናደዋል፣ ብስጭትም ገብቷቸዋል። የህወሓቱ ቃል አቀባይ ጌታቸው ረዳ ከሰሞኑ በገንዘብ ሚኒስትሩ አቶ አህመድ ሽዴ የተመራው ልዑካን ቡድን ወደ ዋሽንግተን አምርቶ ከአሜሪካ ከፍተኛ ባለስልጣናት ጋር መወያየቱን ተከትሎ በትዊተር ገጹ ላይ ብስጭቱን መግለጹ የሚታወስ ነው። በነገራችን ላይ በተለይ በአሜሪካ የሚገኘው የትግራይ ዲያስፖራ HR 6600 እና S 6199 የተባሉ ሁለት የማዕቀብ ህጎች ኢትዮጵያ ላይ እንዲጸኑ ከፍተኛ መጠን ያለው ገንዘባቸውን ከስክሰዋል። ሰልፎችን ለማዘጋጀት፣ ለሚዲያ ቅስቀሳ፣ የአሜሪካ ህግ አውጪዎችን ለማግባባትና ለመሳሰሉት የወጣው ወጪ በቀላሉ የሚገመት አይደለም። ነገር ግን ነገሮች ሄደው ሄደው ጫፍ ላይ ከደረሱ በኋላ ታንቀው ቀርተዋል። ይህ ሁኔታ ንዴትና የሞራል ውድቀትንም አስከትሏል። በአሁኑ ሰዓት ባለበት የቆመውን የፖለቲካ ተጽዕኖ መልሰን እናነቃቀው በሚል ከተወሰኑ የሂውማን ራይትስ ዎችና አምነስቲ ኢንተርናሽናል ከፍተኛ አመራሮች ጋር የትግራይ ዲያስፖራዎች የጀመሩት እንቅስቃሴ አለ። ይህንን እንቅስቃሴ የተወሰኑ የአሜሪካ የኮንግረስ አባላትም ተቀላቅለውታል። Congressman ብራድ ሼርማን አንዱ የዚህ ዘመቻ አካል ናቸው። ምን አይነት ውጤት ይመጣል የሚለው ጉዳይ በሂደት የሚታይ ቢሆንም ትግሉ ግን አሁንም ቀጥሏል። አሁን ከባዱ ፈተና ሆኖ እየታየ ያለው ትግራይ አሁን ከገባችበት ከቀሪው ኢትዮጵያ ተነጥሎ የመቆየት የመነጠል ጊዜ መቼ ትገላገላለች የሚለው ጥያቄ ነው። ህወሓት ይህንን የትግራይን መነጠል የትግራይ ከበባ ይለዋል። በትግራይና ቀሪው የኢትዮጵያ ክፍል መሃል እንቅፋት ሆኖ የቆመው ህወሓት መሆኑ ጥርጥር የለውም። አሁን ባለው የትግራይ ፖለቲካ ውስጥ ህወሓትን መቀነስ ማለት ባጭሩ ህወሓት የትግራይ ከበባ የሚለው የትግራይ መነጠል የሚኖርበት ሁኔታ አይኖርም። የትግራይ መከራ በአንድም ይሁን በሌላ መልኩ ከህወሓት ጋር የተያያዘ ነው። መፍትሄውም ያለው በትግራይ ህዝብ እጅ ሆኖ ይታያል። የትግራይ ህዝብ መከራዬ ማብቃት አለበት ካለ ያለው ብቸኛ አማራጭ ህወሓትን አስወግዶ ከቀሪው የኢትዮጵያ ህዝብ ጋር የነበረውን የቀደመ ግንኙነት መቀጠል ነው። ህዝብ ከህዝብ ጋር የተፈጠረ ችግር የለም። ችግሩ የፖለቲካ አስተሳሰብን ባነገቡ ኃይሎች መካከል ያለው ፍትጊያ ነው። ለዚህ ደግሞ ወሳኙን ሚና እየተጫወተ ያለው ህወሓት ነው። ህወሓት በአሁኑ ሰዓት የጠመንጃ አቅሙ ተሟጧል። የትግራይ ህዝብ ለ2 ዓመታት ያክል በከባድ አውዳሚ ጦርነት ውስጥ አልፏል። በርካታ ልጆቹንም ገብሯል። በቁጥር ምን ያህል ነው የሚለውን ቤቱ ይቁጠረው። ትግራይ እንደ ክልል ከጥግ እስከ ጥግ ወድማለችም። ከጦርነቱ መቆም በኋላም ቢሆን በርካታ የትግራይ ህዝብ በረሃብና በሽታ አልቋል። ከዚህ ውጪም የትግራይ ህዝብ ከጎረቤቱ የአማራና የአፋር ህዝብ ጋር ደም እንዲቃባ ተደርጓል። እነዚህ ሁለት ሁኔታዎች የትግራይን ፖለቲካ 180 ዲግሪ ሌላ መልክና ገጽታ እንዲይዝ አድርገውታል። አሁን ለእነዚህ የፖለቲካ ስብራቶች እንዴት ፈውስ ይገኝ ለሚለው ጥያቄ ማንም ይህ ነው የሚል ቁርጥ ያለ መልስ የለውም። የህወሓት ሰዎችም ፌዴራሉ መንግስትም ሆነ የውጭ ኃይሎች ለዚህ ጥያቄ መልስ የላቸውም። ህወሓት የትግራይ ህዝብ ከአማራና ከአፋር ክልል ህዝቦች ጋር ደም እንዲቃባ ካደረገ በኋላ ይህ ጥፋት በምን መልኩ ማህበረሰባዊ ፈውስ ያግኝ ለሚለው ጉዳይ ማንም ምንም አይነት መልስ የለውም። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።